የአረቡን ውቅያኖስ ኢትዮጵያ ልትገባበት እና ይህ አብይ አህመድ የሚባል ሰው ፈጽሞ አናምነውም። ይሄን ሁሉ የሚያደርጉት በእርግጠኝነት አረብኛ አያውቁም በሚል ነው። ሌላው በጣም ያልተነካብን የነበረውና የኛ ስትራቴጂ የነበረው ቋሚ ስትራቴጂያችን አሁን እየተነካ እየተደፈረ ያለብን የሶማሌው part ነው። ኢትዮጵያ ማለት የታሰረች፣ እችን ቃል አልወዳትም፣ እስረኛ ናት ይሉናል።
من الاختراق الإثيوبي، من الاختراق الإثيوبي حدث
የኢትዮጵያ ጣልቃ ገብነት ወይም የኢትዮጵያ መስመር መጣስ እና ያልተፈቀደላትን የቀይ መስመር መጣስ ነው የሚለው ገና ሲጀምር።
خطير مهم
በጣም አደገኛ፣ በጣም አሳሳቢ፣
جدا،
በጣም በጣም
محاولة اختراق بين دولتين عربيتين الصومال وجيبوتي.
በሁለት አረብ ሀገሮች፣ ይሄ ነው የሚያስቀው። በሁለት አረብ ሀገሮች ሶማሌና ጅቡቲ መካከል ቀዳ ወይም ጠልቃ መግባት፣ ጣልቃ መግባት።
اثيوبيا دولة حبيسة.
ኢትዮጵያ ማለት እስረኛ የሆነች ሀገር ናት። ምንም አይነት የባህር በር ወይም ጠለል ወይም መወጣጫ የሌላት ሀገር ናት።
بتحاول النهارده يكون لها منفذ على البحر.
አሁን ላይ የባህር በር እንዲኖርላት ጥረት እያደረገች ነው።
وقاعدة عسكرية.
እናም በዛ ላይ ደግሞ የባህር ኃይል ወታደር፣ የባህር የወታደር ኃይል፣ ቃዒዳ ዐስከሪያ ማለት የወታደራዊ ኃይልና ካምፕ እዛ ቦታ ላይ እንዲኖራት ትሰራለች ወይም ትፈልጋለች።
شوف هذا الأمر إزاي.
እንዴት ነው ይህንን ያያችሁት?
طيب، ممكن أول يا أحمد جيب لنا آخر صورة عندنا الاتجاهات الأربعة الاستراتيجية. يوسف.
በመጀመሪያ ዩሱፍ የስቱዲዮ ወይም አስተናባሪ ከሆነው እባክህን የግብፅን አራቱን ስትራቴጂ ወይም የግብፅን የስትራቴጂ አጠቃላይ አካሄድ፣ የግብፅን ጉልላት፣ የአረቡን ጉልላት ተብለው የሚታሰቡ ወይም ስትራቴጂ አቅጣጫዎች እና የበላይነትን ማስፈጸሚያ የሆኑ የ strategic ቦታዎች። Strategic ሲሉ እዚህ ጋር በጣም ግልጽ ሊሆንልን የሚገባው ማንኛውንም በተለይ ከደህንነት ጋር የተያያዙ ነገሮች የራሳቸውን ጥቅም የሚያስከብሩበት፣ ያን የራሳቸውን ጥቅም በሚያስከብሩበት ወቅት ደግሞ በሐቅም ሆነ ያለ ሐቅ ግን ለነሱ የታያቸውና ለነሱ ሐቅ ነው ብለው ያሰቡትን ነገር በሙሉ የሚያስፈጽሙበት ማለት ነው። ከዛ ውስጥ ምን የሚካተትበት ነገር አለ? ኢትዮጵያ ውስጥ በማንኛውም ሁኔታ ጦርነት በሚኖርበት ወቅት ማንን ብናግዝ ለምሳሌ የተሻለ ጥቅም እናገኛለን የሚለውን ጨምሮ፣ ወይም የትኛው መንግስት ነው ለኛ የሚበጀን፣ ስለዚህ ያ መንግስት ካልተመቸን ደግሞ እንዴት መውረድ አለበት የሚለውንም ጨምሮ፣ እንደዚሁም የጎረቤቶች ግንኙነቶችን ስናቃቅር ምን እናገኛለን፣ ስናዋድድ ምን እናገኛለን በሚለው ሁለቱንም አካሄድ ማለት ነው። ሲፈልጉ ያዋድዱናል፣ ሲፈልጉ ያጣሉናል። የነሱን ስትራቴጂ የነሱን ሀሳብ አላማ የሚደግፍና የሚያስኬድ እስከሆነ ድረስ። ስለዚህ ከዚህ ጋር የተያያዘ ስትራቴጂያቸው ማን ናቸው፣ ምንድን ናቸው፣ የትኛው ሀገሮች ናቸው የሚለውን ነው ዛሬ የሚያሳየን። እና ይህ የሆነው በተለይ የሱዳን ኢትዮ ሱዳን መቀራረብ፣ የኢትዮጵያ ሱዳንን የማቀፍ ነገር ያለ የመሰላቸው ነው በአሁኑ ሰዓት። ምክንያቱም ሐሚቲ ማነው ስሙ ሐሚቲ መጀመሪያ ጎበኘን፣ ከሱ በፊት ደግሞ አብዱልፈታህ ቡርሃን ጎብኝቶናል። ከዛ በኋላ ደግሞ የአብደላ ሐመዶክ የአሁኑ የሰሞኑ እንቅስቃሴ በጣም ልባቸውን ስቦታል። ስለዚህ የግብጽ አሁን በሲና ምናምን ከእስራኤል ጋር ባላት የሆኑ አንዳንድ ችግሮች ለግብጽ ለሱዳን የሚተርፍ ጊዜ የላትም። ስለዚህ ሱዳንን አሁን ላይ ኢትዮጵያ በጣም ጠንክራ ሱዳንን የራሷ ማድረግ ከቻለች በጣም ትልቅ ነገር ነው። በማንኛው ልክ ከዚህ በፊት ያደረገችውን ብትደግመው በሁለቱ ተዋጊ ኃይሎች መካከል እርቅን ፈጥራ ኢትዮጵያ የዚህ አካባቢ ከሱዳን ጋር ያላትን ግንኙነት ጠንካራ ብታደርገው በጣም ትልቅ ውጤት ነው ብዬ ነው እማምነው። ሱዳኖች ጎረቤቶቻችን ናቸው። ሱዳኖች በጣም ከጠመሙ እኛን ምን እንደሚሰሩብን አይተናል። እንደገና ከበጁ ወይም ቢያንስ ፖለቲካዊ ጥቅሞችን ካስከበሩ በጋራ ሆነው ግን ኢትዮጵያና ሱዳን ማንም ከዛ ተሻግሮ ያለ ከነሱ ጀርባ ያለ፣ ለምሳሌ አንዳንዶች ተንታኞች ኢትዮጵያን ግድቡን እናጠቃለን ለምሳሌ በምን አይነት መልኩ ይሉና በአየር ነው። በአየር ለማጥቃት ያለውን ጣጣ በሙሉ ያነቡታል። ከዛ የማይችሉበት ሁሉ ሁኔታዎች እንዳሉ ነው የሚታየው ማለት ነው። ምክንያቱም ያን ያህል ሰዓት በሮ አጥቅቶ እንደገና መመለስ የሚያስችል ጋዝን እንኳን ሳይሞላ መንገድ ላይ መሄድ የሚችል አውሮፕላን የላቸውም። አንዳንዴ አልተሰራም፣ አንዳንዴ እነሱ የላቸውም። ስለዚህ እንደነዚህ አይነት ነገሮች ሳይቀሩ ሂሳብ ውስጥ ገብተው ሱዳን በጣም ታስፈልጋቸዋለች። ማረፊያ እዛ ቅርብ ናት። እነሱ ጋር የአንድ የጦር ካምፕ የሚሰጧት ከሆነ፣ ማረፊያ መነሻ የሚሰጧት ከሆነ ብቻ ነው ያንን ነገር ማድረግ የምትችለው። ስለዚህ ሱዳንን እንደ አንድ አማራጭ ወስደው የናይል ንስር ቁጥር 1፣ የናይል ንስር ቁጥር 2 እያሉ ሲጋጋጡ የነበረው የዛኔ ትዝ ይላቸዋል። ስለዚህ አሁንም ሱዳንን ከኢትዮጵያ ጋር መቀራረብ ልክ እንደ ትልቅ አደጋ ነው የሚታየው እና ይሄ አንዱ ነው። ግን በኋላ ዝርዝር ውስጥ እንመጣበታለን። ግን ይህንን ሐለቃ ወይም ይህንን ፕሮግራም እንድሰራ ያስገደደኝ እነሱ የሚያነሷቸው ነጥቦች ከዚህ አሁን ካልነው ሀሳቦች ጋራ የሚሄዱ ከመሆናቸው አንጻር ነው። እንያቸው።
اتفضل.
آخر صورة عندنا وهي الاتجاهات الاستراتيجية.
اتفضل.
እስኪ የኛን የመጨረሻ የኛን የስትራቴጂ አካሄዶች የሚጠቁሙ ነገሮች አሳዩ ነው። ይሄን ሁሉ የሚያደርጉት በእርግጠኝነት አረብኛ አያውቁም በሚል ነው።
مصر عندها 4 اتجاهات استراتيجية.
نعم.
Okay፣ ስለዚህ ግብጽ አራት ቋሚ የሆኑ ጉልላቶች ወይም ስትራቴጂ የሆኑ ቦታዎች አሏት። ያው የአረቡ ማለት ነው።
لم يحدث في التاريخ ان في وقت من الأوقات الأربعة متهددين في وقت واحد.
ግን በጣም በሚያሳዝን መልኩ አራቱም የስትራቴጂ አቅጣጫዎቿ በአንድ ጊዜ በጣም አደጋ ላይ የወደቁበት ጊዜ ግን አልነበረም። አራቱም በአሁኑ ሰዓት በጣም በአደገኛ ሁኔታ ላይ ይገኛል።
لم يحدث.
نعم.
በፍጹም ተከስቶ አያውቅም። ይሄ ግብጽ እስካሁን ድረስ በዚህ ጉዳይ ላይ የበላይነቷን አስከብራ የፈለገችውን እያደረገች ስትፈነጭ እንደነበረ ነው የሚያሳየው። አሁን ግን ያንን የሚያስቆም፣ ያንን አደጋ ላይ የሚጥል፣ ያንን ጥያቄ ውስጥ የሚጥል ሁኔታዎች ተፈጥረዋል ይላል።
نشوف يا أحمد اهي.
اتفضل.
ምንድን ናቸው? እንያቸው።
أول اتجاه هو الاتجاه الاستراتيجي بتاع الشمال الشرقي.
نعم.
أو
የመጀመሪያው የሰሜን ምስራቁ ነው። ይሄም الاتجاه الاستراتيجي الشرقي إسرائيل፣ የመጀመሪያው የእስራኤል በእስራኤል በኩል ያለውን አቅጣጫ ከሶሪያ ጋር ከመሳሰሉት ጋር በአጠቃላይ የማስከበር እንትን የሷ ነበር።
بنسميه السيناوي.
نعم.
ሲናዊ ብለንም ልንጠራው እንችላለን። የሲና በረሃ።
هذا الاتجاه كل البلاوي اللي جات لنا عبر التاريخ.
نعم.
هليكسوس 4000 سنة.
نعم.
በቃ ከ4000 ዓመት በፊት ጀምሮ እኛ ስንጠብቀው የራሳችን ስናደርገው የነበረው ስንንከባከበው የነበረው አካባቢ የተደፈረበት የመጀመሪያው የእስራኤል ጉዳይ ነው ይላል።
قمبيز 515.
نعم.
اسكندر الأكبر، صليبيين.
በአጠቃላይ እነዚህ የሱን እነ ሄሎክሱስ ምናምን ይሏቸውን የተለያዩ የራሱን የድሮ እና አሌክዛንደር ምናምን የሚባሉትን የነሱን ፈራዒና ወይም ፈርዖኖች እያነሳ እነዚህ በሙሉ ያስከበሩት የጠበቁት ድንበራቸው አድርገው በደንብ የያዙት ሁሉ አሁን ተንደዋል።
تتار، مغول، إرهاب، وأخيرا
نعم.
ይኸው እዚህ ላይ ስማቸው አልሄክሱስ፣ ቁምቢዝ፣ አልእስክንድር አልአክበር፣ አሰሊይን፣ አተታር፣ አልመጉል፣ አልዑስማንይን፣ አልእስራኤልይን፣ አልኢርሃብ እነዚህ በየጊዜው ሲሞክሩትና ሲመጣ ከነዚህ ሁሉ አስጠብቀን የኖር ነው። ግን እነዚህ ሁሉ ሲቦረቡሩት የነበረው ነው። በእነዚህ ሁሉ ጥቃት ሲደርስበት ቆይቶ አሁን ለደረሰበት ሁኔታ ደርሷል። እስራኤልና አሁን ደግሞ የመጨረሻ ኢርሃብ የሚሉት እነሱ የጽንፈኞች እነዚህ አሁን መጨረሻ ላይ እየነካኩን ያለበት ሁኔታ ነው ይለናል።
غزة. نعم.
نيجي نبص على الاتجاه الغربي ليبيا.
نعم.
ሌላው የምዕራቡ በኩል ነው። የምዕራቡ በኩል ደግሞ ሊቢያ ነው። ሊቢያ የኛ ስትራቴጂ ናት። አሁንም
ليبيا عمرنا ما كان في حاجة. فجأة
نعم.
ምንም ነገር አልነበረም መካከላችን ላይ።
راحوا للقذافي.
نعم.
بقالنا 12 سنة عدم استقرار.
نعم.
وهنتكلم
ቀዛፊ የሚባል ሰው መጣብንና ቀዛፊ የሚባለው ነገሮችን ሁሉ አበላሸ። ቀዛፊ ማለት የአፍሪካ የበላይ ነኝ፣ የአፍሪካ ሁሉ አለቃ ነኝ ምናምን ብሎ እኔ ነኝ የአብዮቶች ሁሉ አብዮተኛ ምናምን የሚል አቋም ይዞ በቃ ግብጽ የለሽ ምን የለሽ ሁሉንም ሲስቅባቸው ነበር። አረቦቹን በተለይ ወይዛዝርቶች ምናምን ነው የሚላቸው። በቃ በጣም ነበር የሚያሾፍባቸው እና
عنها بكره بالتفصيل.
نعم.
مش هنلحق النهارده.
نعم.
الموقف سيء.
نعم.
السودان.
ስለዚህ የሁለተኛው የግብጽ ስትራቴጂ የነበረው በሊቢያ በኩል ነው። ከሊቢያ ጋር በተያያዘ አልቀዛፊ እንዳለ አበላሽቶብናል። ከዛ ጊዜ ጀምሮ አሁን ምንም በምዕራቡ በኩል ምንም አይነት የበላይነታችን ምናምን አይታይም፣ የለም ማለት ተንዷል። Okay።
نعم.
داخلين على
ሌላው ሶስተኛውና ሌላው ስትራቴጂያችን ሱዳን ነው። ሱዳን ደግሞ
نفق مظلم مش عارفين راحة فين.
نعم.
ሱዳኖች ደግሞ አሁን የገቡበትን ችግር የምናየው ነው። በጣም ጥልቅ የሆነ ዋሻ ውስጥ ናቸው። ጭልም ያለ በጣም ምን እንደሆነ አናውቀውም ማለት።
وليبيا والسودان دول امن قومي مباشر لمصر.
نعم. نعم.
ስለዚህ በተለይ ደግሞ ሊቢያ እና ሱዳን ደግሞ በቀጥተኛ በፊት ለፊት የግብጽ ዋና የስትራቴጂ ቦታዎች ናቸው። ሱዳንን ለምንድን ነው ስትራቴጂ ቦታ የምትሆነው? ከውሃ ጋር በተያያዘ ከኢትዮጵያ ጋር በተያያዘ ዋናው ማለት ነው።
تعال على الاتجاه الجنوبي ننزل تحت على حوض نهر النيل.
نعم.
ሌላው ወደ ታች ደግሞ ወረድ ስንልና የውሃ ምናምን ጉዳዮቻችንን በጣም ስናይ የውሃ መጠራቀሚያ ቦታችን
برضو مشكلة.
نعم.
በጣም ችግር አለ።
اللي جد بقى النهارده اللي عندنا حصل إيه بقى؟
نعم.
هاتوا لنا خريطة اللي حصل ان الصومال.
خريطة الصومال. نعم.
አሁን ደግሞ ሌላው በጣም ያልተነካብን የነበረውና የኛ ስትራቴጂ የነበረው ቋሚ ስትራቴጂያችን አሁን እየተነካ እየተደፈረ ያለብን የሱማሌው part ነው ይላል። በደንብ እየሰማን ነው ወንድሞች እህቶች። አሁን የተነካብንና የኛ ዋና የስትራቴጂ ቦታዎች ናቸው ብለን ከምናስባቸው ጉልላቶቻችን ዋና ነገሮቻችን አንዱ ሱማሌ ነው። ሱማሌ የተነካብን።
الصومال كانت أصلا دولة واحدة في قبل كده.
نعم. نعم.
ولكن الجزء اللي فوق اسمه استقل، اسمه سومالي لاند.
نعم.
ሱማሌ ማለት መጀመሪያ አንድ የምናቃት የነበረች ወይም ደግሞ የተለያዩ በዛ አካባቢ ዙሪያውን ያሉ ናቸው። አሁን አርድ ሶማል ወይም የሶማል ላንድ ሶማሌ ላንድ የምትባለው ለብቻ ተገንጥላ የወጣች ሀገር አለች።
الدولة دي مش معترف بيها حد في العالم.
في العالم.
በዓለም ላይ ማንም ሰው እውቅና ያልሰጣት የሆነች ናት ወይም ማንም ሀገር።
صحيح.
وبعدين عندنا الصومال دولة موجودة عربية في
نعم.
ሌላው የሚያስቀው ሁል ጊዜ ሲሉ ሁሌ ሳቄ የሚመጣው ሶማሌ ያለች አረቧ ሀገር ሶማሌ ይላሉ። በምንድን ነው አረብ የምትሆነው? አይገባኝም። ሶማሌ በምንኛ ነው አረብ የምትሆነው? ቋንቋው አረብኛ አይደለም፣ መልኳ አረብኛ አይደለም። በምን አረብ እንደምትሆን አላውቅም። ብቻ አረብ ይሏታል።
المنظمة جامعة الدول العربية.
جامعة الدول العربية.
እና ግን ከዋናው ለአረብ መሆኗ እነሱ የሚጠቅሱት ግን ማስረጃ ምንድነው? የአረብ ሊግ አባል ናት ይልሃል። ይሄ ነው አረብ ሊግ ነት ውስጥ እያስገቡ አረብ ማድረግ ነው። አሁን አንድ ፕሮግራም አስቤ ነበር። ይሄኛው በጣም የበለጠ አሳሳቢ ሆኖ ስላየሁት እንጂ ሴኔጋልን አረብ የማድረግ ይላል። አሁን ሴኔጋል የአረብ ሊግ ውስጥ እንድትገባ እንደዚሁም ደግሞ የዋና የ international የሷን የ national ቋንቋዋን አረብኛ እንድታደርግ አሁን የመጣውን ወጣቱን ንጉሳቸውን እያባበሉት ነው። እና አረብ እንድትሆን ከአረቦች ጋር እንድትገባ አረብ ባትሆኝም አረብ ነሽ ብሎ ካስገቡ በኋላ የነሱ አካል ካረጉ በኋላ በተለያዩ ውሳኔዎች ላይ አጋዥ እንድትሆን ማለት ነው። ይሄ እኔ የሚገርመኝ አካሄድ ነው። አሁን አረቦቹም ይሁን አውሮፓዎቹ ሌሎችን ከውጭ እንኳን ያሉትን የኔ ነህ ና ብለው አካተው ልክ እንደ አንዳንድ አውሮፓዎች ድምጽ እንደሰጡት ለቱርኪያ ማለት ነው፣ የኔ ነህ ና ብለው ራሳቸውን ለማብዛት ራሳቸውን ኃይላቸውን ለማጠናከር ጥቅም ለመለዋወጥ ሲሞክሩ እኛ ደግሞ በተቃራኒው ልገንጠል የሚል ወይም እንዲገነጠል የሚገፋፋ የሆነ አይነት አካሄድ ነው የምንሄደው። በጣም አሳዛኝ ማለት ነው። እነሱ ግን አይ ሶማሌ አረብ ይሏታል። አረብ
في الجامعة.
ከዛ ይተረጎምለታል። የሶማሌው መንግስት ይመጣና አረብ ሀገር መናገር ስለማይችል አረብኛ በእንግሊዝኛ ያወራል፣ በእነሱ ይተረጉሙለታል።
اثيوبيا وجيبوتي.
ከዛ በኋላ እዚህ ውስጥ ስትራቴጂ በተለይ ከሶማሌ ጋር በተያያዘ ኢትዮጵያ አለች፣ ቀጥሎ ጅቡቲ አለች። እነዚህ ሀገሮች በሙሉ የኛ የስትራቴጂ አካሎች ናቸው። Okay።
النهارده اللي موجود هنا في الدنيا دي كلها مين اللي عامل مشاكل دلوقتي؟
አሁን በዚህ ሁሉ ባለንበት እኛ የስትራቴጂያችንን የማስከበር ሂደት ውስጥ ማን ነው ችግር እንቅፋት እየሆነብን ያለው? ኢትዮጵያ።
اثيوبيا.
اثيوبيا.
ኢትዮጵያ፣ ኢትዮጵያ።
اثيوبيا دولة لا شاطئيه، يعني لو بصينا على الخريطة قريب.
حبيسة.
ኢትዮጵያ ማለት የታሰረች፣ እቺን ቃል አልወዳትም፣ እስረኛ ናት ይሉናል። እቺ እስረኛ የሆነች ሀገር ምንም አይነት መወጣጫ ወይም የባህር በር የሌላት ባህር አልባ የሆነች ሀገር።
انها حبيسة. لا لها
ሐቢሳ እስረኛ የሆነች
مكان على البحر الأحمر.
نعم.
ولا لها مكان على المحيط الهندي ولا
ምንም በባህር አሕመር ወይም በቀይ ባህር ላይም ቦታ የሌላት፣ በህንድ ውቅያኖስ ላይ ቦታ የሌላት፣ በቃ ለህንድ ውቅያኖስም መግቢያ የላትም፣ ወደ ቀይ ባህርም ማለፊያ የላትም፣ መስኮት የሌላት የተዘጋች ሀገር።
المحيط ده.
نعم. ولا خليج عدن.
ولا خليج عدن.
ወይም ወደ አደን ኸሊጅ የሚባለው ያው ነው የቀይ ባህር አካል ሆኖ ግን ወደ ህንድ ውቅያኖስ የሚቀላቀልበት መስመር ማለት ነው። ያም ጋር ምንም መገናኛ የሌላት ሀገር።
نعم.
الفترة اللي فاتت ما تقدرش فوق هنا اريتريا.
نعم.
الحتة اللي فوق
ባለፈው ጊዜ ስለማትችል አለ። በዚህ በኩል ኤርትራ ተቀምጣባታለች ወይም አለችባት ይላል። ኤርትራ አለች።
دي اللي فوق اللي فوق اثيوبيا.
اريتريا والناحية الثانية جيبوتي. نعم.
بينهم 20 سنة حرب، فبالتالي
እና እነዚህ 20 ዓመት ምናምን ጦርነት አድርገው ራሳቸውን ከዛ በኋላ የገነጠሉ የኤርትራ የሚባሉ ቦታዎች አሉባቸው።
مش عارفين.
نعم.
راحوا ناحية مين؟ جيبوتي.
نعم.
ከዛ በኋላ ደግሞ ሌላው side ደግሞ ስትመጣ ጅቡቲ የሚባል አለባቸዋል። ጅቡቲንም አልቻሉም።
كان هم بينهم وبين جيبوتي الفترة اللي فاتت ان بيطلعوا حاجتهم ويجوا منها.
نعم.
فجأة
እንግዲህ ይሄ ጅቡቲ ማለት ነገሮቻቸውን የሚያመጡባት፣ የሚያስገቡበት፣ የሚልኩበት የሆነው ያው የወደብ መስመራቸው የሆነችው ጅቡቲ አለች።
لقينا النهارده راحوا داخلين على سومالي لاند.
نعم.
አሁን ምን አደረጉ? መጡና ሶማሌላንድ ውስጥ ገቡ። ማን? ኢትዮጵያ። Okay።
اللي هي جزء من الصومال القديمة.
نعم.
እነዚህ ከቀድሞ ሶማሌ አካል የነበረችውና የተነጠለችው አርድ ሶማል ወይም የሶማሌ ላንድ የምትባለውን ሀገር መጥተው ያዙ።
دي كانت حركات من الاستعمار اللي كان موجود في الإنجليزي.
الإنجليزي. نعم.
ይሄ እንግሊዝና ጣሊያን በወቅቱ የተከፋፈሏት የሶማሌ አካባቢ ናት።
وقسم الصومال وأصبحت الدولة دي غير معترف بيها.
نعم.
እንግዲህ ይህች ሶማሌ ማንም ያልተቀበላት ይሏታል እነሱ ለራሳቸው ጊዜ። ባለፈው እንዳልኳችሁ በ2022 መጥተው ለመፈራረም ሲሞክሩ እምቢ ስላሏቸው የዛኔ ገይር ሙዕተረፍ ቢሃ አይሏትም ነበር። እንደውም አረብ ሀገሯ ምናምን ምናምን ይሏት ነበር። አሁን ግን ማንም ያልተቀበላት ሀገር ይሏታል።
النهارده عمل فيها اتفاق مع ما تسمى بالإدارة بتاعت
نعم. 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 أرض الصومال.
وهياخد
አሁን አዲስ የሆነ ስምምነት ተደረገልን እዚህ አካባቢ።
مينا بربر اللي هنا ده.
አንደኛ የበርበራ የሚባለውን ወደብ ለመያዝ
هياخد منه، إذا بالتالي بقى أصبح له منفذ على البحر.
نعم. نعم.
እንደዚሁም ወደ ባህር ላይ መወጣጫ እንዲኖረው የሚፈቅድ የሆነ ስምምነት ተደረገ።
الحاجة المشكلة الأولانية إيه؟
የመጀመሪያው ችግር ምንድነው በዚህ ጉዳይ ላይ?
ان اولا الصومال دي بلد عربية.
نعم.
ሶማሌ እኮ የአረብ ሀገር። አንዳንዴ ውሸትን እየደጋገሙ እውነት አድርገው የሚቀበሉ እንደነዚህ አይነት ሰዎች አይቼ አላውቅም። ሶማሌን በግድ አረብ አድርገዋት አሁንም አረብ አረብ ናት እያሉ በቃ በዛው ቀጥለዋል። እና አረቧን ሀገራችንን ሶማሌን
فإذا انت اخترق بلد عربية.
نعم.
ده واحد.
ስለዚህ ይህ አረብ የሆነች ሀገር ከአረቦች ነው ልትቆጠር የሚገባው። ስለዚህ አንድ አረብ ሀገር ተደፈረ ነው ማለት ያለብን ነው።
سيادتها وامنها.
سيادتها وامنها.
የእሷ ልዕልና የእሷ ደህንነት ከኛ ጋራ ይያያዛል። እውነታው እነዚህ ሰዎች ሶማሌዎችን ወደዋቸው ነው? ለሶማሌ ያላቸው ፍቅር ነው ይሄን የሚያደርጋቸው? በፍጹም። በሶማሌ በኩል እዛ አካባቢ ያለውን ባህር በሙሉ በመቆጣጠር እዛም አካባቢ ያለውን ኸይር ነገር መልካም ነገር አሳም ይሁን ሌላ ማዕድንም ይሁን ሌላው ቀርቶ የንግድ ዝውውሩንም ቢሆን ኢትዮጵያ እንዳትጠቀም የሚል እንጂ እሳቤው ፈጽሞ ለሶማሌ ያላቸው ፍቅር አለ። አንድ ሶማሊያዊ ለግብፃዊ ምንም ማለት አይደለም። በጣም የተናቀ የተዋረደ ምናምን ግለሰብ ነው።
الثانية لا خطورة الثاني بقى انه
خطورة ده إيه؟
አይ አትርሳ ይለዋል፣ ቶሎ አስታውሰዋል። አንዱ አደጋውን አንዱን ጠቅሰሃል፣ አረብ ሀገር መሆኗ ነው። ሌላውስ ምንድን ነው ሁለተኛው አደጋ?
أصبح بيهدد الاتجاه بتاعك باب المندب.
ከዛ ወደ መሸጋገሪያችን ባበል መንደብ የሚባለው ወደ ቀይ ባህርን ከህንድ ውቅያኖስ የሚያገናኘው መስመር፣ የኸሊጅ አደን የሚባለው እነዚህ አይነት አካባቢዎች በሙሉ የኛ ናቸው፣ ባህሩም የኛ ነው እንደማለት ነው።
والمحيط بتاعك العربي.
نعم.
የአረብ ሙሒጥ ነው፣ የአረብ ውቅያኖስ ማለት ነው። የውቅያኖሱን የአረብ አድርገውታል። የአረቡን ውቅያኖስ ኢትዮጵያ ልትገባበት ነው።
فانت يعني فعلا بادئين بداية سنة.
نعم.
مش عارف قعدوني السنة اللي فاتت كان فيها مشاكل.
نعم.
لا.
ስለዚህ ይሄ አመታችን በዚህ ነው የጀመረው 2014 ማለት ነው። የ2024 ችግራችን በዚህ ነው የጀመረው። እንግዲህ እንዴት አባታችን እንደምናሳልፈው አላቅም አለ። ከዚህ በኋላስ ስንት ችግር ልንቆጥር እንደሆነ አላቅም አለ።
ده إحنا داخلين في بداية جديدة.
نعم.
وبصراحة
እኛ አዲስ የሆነ ጅማሮ ነበር ምንፈልገው፣ ግን የለም።
الراجل ده أبي أحمد إحنا لا نثق فيه.
نعم.
እና ይህ አብይ አህመድ የሚባል ሰው ፈጽሞ አናምነውም።
ليه؟
ለምን?
شفت عندك حلقة هنا كانت حلوة قوي من كام
ከዚህ በፊት አንድ በጣም ቆንጆ ፕሮግራም ሰርተህ ነበር።
يوم، وانت لما جبت الناس بتوع المية اللي راحوا وعملوا وحضروا الاتفاق في أمريكا.
እነዛ በአሜሪካ ከትራምፕ ጥሪ ጋራ ተያይዞ የግብጽ የውጭ የውሃ የመስኖና ውሃ ምናምን ሚኒስትር፣ የኢትዮጵያም እንደዛው አንድ ላይ ተሰባስበው በአሜሪካ ውይይት የነበራቸው ጊዜ የነበረውን ነገር በደንብ አድርጋ አስቀምጠኸዋል ይለዋል።
نعم.
في وزارة الخزانة.
نعم.
فاكر؟
10 أيام.
ያ የኢትዮጵያ ምንድን ነው የአሜሪካ የገንዘብ ሚኒስትር ባለበት ማለት
10.
نعم.
حلقة تحفة. ليه؟
በጣም ቆንጆ ነበር የሰራኸው።
انت جبت ناس مش بتتكلم تكنوقراط، لا ده واحد قعد وحكى، حضر وقال لك إيه
نعم. نعم. حاضر.
ምክንያቱም ያመጣው ሰው እዛው የነበረ እዛው ውይይቱ ላይ የነበረ ሰውን ስላቀረበ
المشكلة.
نعم.
ولازم الناس تبقى فاهمه ده إحنا رحنا وترامب
ስለዚህ ሰዎች በደንብ ሊረዱት ይገባል። እኛ ሄድን እዛ ለመስማማት በጣም በህይወታቸው አሁን ግብጾች ከሚጸጸቱበትና በጣም ከጎዳቸው ነገር አድርገው የሚወስዱት የኢትዮጵያ የአሜሪካኑን ስምምነት አለመፈረሟ። ይሄ ምን ያህል አለመፈረማችን ጥቅም እንዳለው በዛው እናየዋለን፣ በደንብ እናይበታለን።
كان موجود.
نعم.
وجاب الوفد المصري والاثيوبي والسوداني.
نعم.
የኢትዮጵያው፣ የሱዳኑ፣ የግብፁ ከተገኙ በኋላ ሳይፈርሙ መጥተዋል።
وصلنا الاتفاق ومضينا.
نعم.
ሁሉም ነገር ተስማምተን እኛ ፈርመን ስናበቃ
والاثيوبيين جريوا.
نعم.
ኢትዮጵያኖቹ ሮጡ ሮጡ ነው ያለው። ጀሩ ማለት ሮጡ።
يعني إحنا ممكن نحل.
نعم.
إنما ده معنى كده ان الراجل ده مش عايز يحل.
نعم.
ስለዚህ በእኛ እምነት ይህ ሰውዬ ፈጽሞ የእኛን ችግር እኛ ልንፈታ የምናስበውን ችግር ፈጽሞ ሊፈታ አይፈልግም ማለት ነው።
مش عايز يستقر.
ዶክተር አብይ
خطورة النهارده انه راح في هذه المنطقة لدولة عربية.
لدولة عربية.
አሁን ደግሞ ጭራሽ ይላል። ይሄ እዩት አነጋገር ልክ እንትን አቃጣሪ ነገር ነው ይመስላል። እንደዚህ እያለ አሁን ደግሞ እዩት ወደ አረብ ሀገር ሄዶ፣ አረብ ሀገር ደውላ አረቢያ ማናት ሶማሌ፣ ወደ አረብ ሀገር ሄዶ ያስቀኛል።
وبتؤثر على الأمن القومي المصري.
نعم.
ይሄ የግብጽ የደህንነት ጉዳይ ላይ ተጽዕኖ ሊያሳድር የሚችል ስምምነት ሊያደርግ ነው የሄደው።
والعربي.
نعم.
የአረቡም
لأن انت لا نرجع الصورة الثانية لو سمحت.
ስለዚህ እስኪ ወደ ኋላ መልስልኝ አንዴ፣ ፎቶውን ወደ ኋላ መልስልኝ።
الصورة الثانية تقول لك النهارده برضو اللي ممكن تختار الإمارات.
እዚህ ላይ አስበው። ሌላው ደግሞ አንድ ሌላም ሀገር ኢማራትን አትርሳ። ኢማራት አለ።
الإمارات العربية مشكلة لها.
نعم.
ራሷ አንድ ችግር ናት።
لأن إحنا دي الدايرة دي يا أحمد اسمها دايرة امن قومي مباشرة للدول المحيطة.
نعم.
ምክንያቱም የአካባቢ ወይም ሙሒጣ ማለት የውቅያኖሱ አጠቃላይ የዛ አካባቢ እና ውቅያኖሱ አጠቃላይ የደህንነቱ ሂደት መደፈር እየተፈጸመበት
يعني أنا دايرة امن قومي مباشرة مين؟
نعم.
ليبيا والسودان وفلسطين.
نعم. نعم. نعم.
ምክንያቱም የኛ ዋና ትክክለኛ የስትራቴጂ ቦታችን ሱዳን፣ ሊቢያ፣ እስራኤል ወይም ፍልስጤም።
تمام. هنا بقى دخلنا في الدائرة اللي
عند الصومال وعند
በዚህኛው side ደግሞ ሌላው የኛ ስትራቴጂ ክልል ሶማሌ፣
جيبوتي وعند اليمن.
ጅቡቲ፣ ባበል መንደብ፣ የመን መወጣጫ፣
عند اليمن وعند الإمارات، ما الإمارات هنا.
نعم.
انت فاهم؟ وعمان.
ከዛ በመሃል ደግሞ ኢማራት አለ እያት ይላል፣ እዛ ቦታዋን ያሳያል።
نعم.
فالنهارده انت داخل في دايرة امن قومي بتاع دول عربية.
نعم. نعم.
ስለዚህ ይሄ አጠቃላይ የአረቡ የደህንነት ክልል ቀጠና ውቅያኖስ ነው። ስለዚህ ማንም እዛ ቦታ ላይ መቅረብ መጠጋት አይችልም።
اخترقتها ودخلت جوه.
نعم.
ስለዚህ አሁን ልክ እንደ አንድ ምንድን ነው የሚባለው ባዳ የሆነ አካል መጥቶ ስንቅር ሲል ይለዋል። يعني خلاص اخترقتها መጥተህ ውስጣቸው ጥልቅ ስትል ማለት።
تمام؟
نعم.
فالكلام ده لازم جامعه الدول العربية تجتمع فورا وتتخذ قرار.
نعم.
ስለዚህ አሁን ላይ የአረብ ሊጉና የአረቡ ክልል አጠቃላይ መሰባሰብ አለበት። ኑ ተጠራሩ አለ። አረቦች ተነሱ፣ እዚህ ቦታ ላይ ዝም ብላችሁ የምታዩት ነገር የለም ነው።
ان سيادة الرئيس النهارده اتصال مع الرئيس الصومالي.
في اتصال
በአሁኑ ሰዓት የግብጽ ፕሬዝዳንት ከሶማሌዎቹ ጋር የያዘው ድርድር የያዘው አንዳንድ ነገሮች በጣም የሚያስመሰግን ነው። ይቀጥልበት።
نعم.
لأن لازم نشوف حل.
نعم.
ምክንያቱም አንድ መፍትሄ መፈጠር አለበት። አረቡ ዝም ብሎ ማየት የለበትም።
لأن اثيوبيا دولة بتحاول تخلق مشاكل في المنطقة.
ምክንያቱም ኢትዮጵያ የምትባል ሀገር በአካባቢው ላይ ትልቅ ችግር ፈጣሪ ሆና የመጣች ሀገር ናት።
نعم.
وابسط مثال ده انت مضيت
ትንሹ ምሳሌያችን ይኸው እኛ ሄደን ፈርመናል። የአሜሪካ ፊርማ መጣ መልሶ እና ያንን ፈርመን ስናበቃ
نقول الاتفاق بيننا إحنا الثلاثة
በሶስታችን መካከል ስምምነት ሊደርስ የሚችልበት በአሜሪካ
في أمريكا بعد 3 أشهر والناس كانوا عندك هنا وحكوا
3 ወር የተለፋበት የተሞከረ።
تعمله النهارده انه يجد ليه منفذ، وبالإضافة لده بيتكلموا على قاعدة عسكرية.
አዎ አሁን ይሄ ሰውዬ ሲያወራ እንደዚህ እንደዚህ ቢላት ነገር አለች። ምን አለ? ያ ብቻ እኮ አይደለም። አሁን ጭራሽ የባህር በር ማግኘት ብቻም ሳይሆን እዛ የባህር በር ያገኙት ቦታ ላይ ደግሞ የአየር ኃይል እኮ ሊመሰርቱ ነው። ነካ ነው የሚያደርገው። ከዛ ያ ሰውዬ በትኩሳት ይለቀዋል።
ده إذا ده
ይሄን ነው ምልህ እኔም።
بيهدد إحنا لسه كنا هنقول ما أعرفش النهارده هنلحق ولا لا بكره النهارده باب المندب ده خلاص بقى بقت مشكلة.
نعم.
ስለዚህ አሁን ላይ ይሄ ነገር ተሳካ ማለት okay፣ ቀጥል።
نعم.
وهيجي لنا ده كمان.
نعم.
ويخش لنا بالمشاكل بتاعته.
نعم.
لا.
ስለዚህ አሁን ላይ ምን ፈራው ከፈለጉ እንደፈለጉ እዚያ አካባቢ ቦታ ላይ ይቆጣጠሩታል። የራሳቸው መከላከያ ይኖራቸዋል። እናም ችግርን መፍጠር ከፈለጉ በፈለጉት ጊዜ ይፈጥሩብናል።
فانت بتهدد الأمن القومي المصري.
ስለዚህ አሁን እያስቸገርክ ያለው ኢትዮጵያዊ ሆይ የግብፅን የደህንነት ጉዳይ፣ ግብፅ 3000 ምናምን ኪሎ ሜትር እዛ ሩቅ ናት። ምን አመጣት እዚህ ጋር? ስለዚህ የግብፅን የደህንነት ጉዳይ እየነካህ ነው ትላለች። ምን አገናኘው?
والعربي.
የአረብንም አረብስ ምን አመጣው እዚህ ጋር? እኛ የተስማማ ነው ከሶማሌ ጋር። ሶማሌ አረብ አይደለችም፣ ውሸት ነው። አረብ ናት ቢሆን እንኳን አረብም ኢትዮጵያም እዚህ ያለ ጎን ለጎን አብረው መኖር ይችላሉ። እንኳን በባህር ላይ በምድር ላይ የኢትዮጵያ ወታደር ሶማሌ ውስጥ ገብቶ 2 3 20,000 ከዛም በላይ ወታደር ቁጭ ብሏል። እና ለምንድን ነው የኢትዮጵያ እዛ ቦታ ላይ መግባት ይህን ያህል የሚያንገበግባቸው ብለን ልንጠይቅ ይገባል።
وفي المنطقة ده اهي، فلازم نقعد نتكلم كجامعه الدول العربية ونشوف
ስለዚህ ይሄ ጉዳይ ላይ የምናወራው እንደ ግብጽ ብቻ መሆን የለበትም፣ ብቻችን አንችለውም አይነት ነው እና የአረብ ስብስብ ያስፈልገናል። ተነሳ አረብ በሙሉ።
هنعمل عربي.
لازم يبقى في تحرك عربي.
አረቢ የአረባዊ እንቅስቃሴ ያስፈልገናል። ስለዚህ ጉዳዩ ምን አረጉት? አረባዊ አፍሪካዊ በቃ የጎሳ የዘር እና የአህጉር ጭቅጭቅ ሊያደርጉት ነው ማለት ነው በኢትዮጵያ ምክንያት።
تقصد.
عربي.
نعم.
عربي وليس
አረቢ አረቢ
مصري.
نعم.
ግብፃዊ አንበል። ገብቷቸዋል። ይሄ ስትራቴጂ ነው። ግብፃዊ ካለ ያንስበታል ጉዳዩ። ስለዚህ የግድ አጋዥ ይፈልጋል። ስለዚህ አረባዊ እናርገው። Issue ን አረባዊ ካደረግነው ወይም የአረብ ጣጣ ካረግነው አረቦች በሙሉ ከኛ ጋር ይሰለፋሉ።
عربي بالكامل كلنا، لأن ده
ሁላችንም የአረብ ጉዳይ ነው፣ ይሄ የአረብ አጠቃላይ ጉዳይ ነው ብለን መነሳት አለብን። هذا الغباء عربي أفريقي የሚባል ነገር ሊፈጥር ነው ማለት ነው። ይሄ ማለት ግብጽ تخرج من أفريقيا إذن አፍሪካ የሚባለውን ነገር ከአፍሪካ ነገር እንዳታስብ ማለት ነው። ይሄ ኢንሻአላህ በአረብኛው የምንሰራው ፕሮግራም።
تهديد مباشر للأمن القومي.
ስለዚህ አሁን ቀጥተኛ የሆነ የአረባዊ ስጋት አለብን ኢትዮጵያ እዚህ ቦታ ላይ በመምጣቷ።
بيضرب في سيادة دولة عربية.
ده
ይሄ እኮ የአረቦች ሀገር ልዕልና ላይ ነው የመጣችው። سيادة دولة عربية فين دولة عربية؟ በጣም ነው የሚያስቀኝ።
ده وبعدين برضه سيادة الدولة العربية وبيهددك انت يا أحمد.
نعم.
እና አንተንም ያስፈራሃል። ይሄ دولة عربية ሶማሌዋን ብቻ አይደለም፣ አንተንም ያስፈራሃል። አሕመድ ሆይ፣ አሕመድ ሙሳ።
ما إحنا شفنا اهو. انت شفت عاملين إيه في الحوثيين.
نعم. باب المندب.
እና ሁቲዮች አሁን ባበል መንደብ ማን ከማን ጋር እንደቆመ እያየን ነው። ምን እያደረጉ እንደሆነ እያየህ ነው ሁቲዮቹ ማለት ነው።
نعم.
في المندب. وبعدين بكره لما نيجي نتكلم على السودان بكره، النهارده هو راح جاب حميدتي في
نعم.
አሁን ሌላው ደግሞ አደጋ ሱዳንን በተመለከተ ነው። ሱዳን ከእጃችን ልታመልጠን ነው። እየው አሁን አቢይ አህመድ ሐሚቲን አመጣ፣ ሐመዶክን አመጣ፣ ሁሉንም እያመጣ ለራሱ እያረጋቸው ነው፣ እያወራቸው ነው።
السودان.
نعم.
في
ሱዳኖችን ወደ ራሱ እያመጣ
قصدي في اديس ابابا، في
عنده في اثيوبيا.
አዲስ አበባ ላይ እያንበሻበሻቸው ነው። አዲስ አበባ ላይ እያስተናገዳቸው ነው። አዲስ አበባ ላይ የማስታረቅ ስራውንም አይደግፉትም ማለት ነው። ስለዚህ ይሄንም የኛ ነው መሆን ያለበት። ሱዳንን መያዝ ማለት አለቀ።
في اثيوبيا ومنعه يروح جيبوتي.
نعم.
وجايب حمدوك يعني.
ከዛም ወደ ጅቡቲ እንዳይሄድ ከልክሎት ሐመዶክን አምጥቶ ሊያስማማቸው እየሮጠ ነው።
وحمدوك قاعد عنده أصلا.
አይ ሐመዶክ እኮ እዛው ነው የሚኖረው። በቃ ኢትዮጵያ እሱ ጋር ነው ቁጭ ያለው። ልክ አብይ ጋር አንድ የሆነ ቤት አብረው ያሉ ነው የሚያስመስለው። አብረው እኮ ናቸው ቁጭ ያሉት እዛው ከሐመዶክ ጋር አብረው ናቸው።
قاعد في اثيوبيا.
يعني الدنيا يا أحمد ملخبطة.
نعم. طيب.
ስለዚህ እወቀው አለ አሕመድ ሆይ አዱንያ ተዘበራርቃለች። አሁን በቃ በኢትዮጵያ ምክንያት ተደበላልቆብናል። በዚህ በኩል አሁን እንዳልነው የሐመዶክን ሐሚቲን እያመጣ እዚህ ጋር ያሞዳሙዳል ከእንትና ጋር ከአብዱልፈታህ አልቡርሃን ጋር ያለውን ችግር፣ ከዛ በዚህ ደግሞ ሶማሌላንድን ይዞ ባህርን ይወስዳል። ከዛ አደን ባበል መንደብን ይይዛል። አካባቢው ላይ የባህር ኃይል ይኖረዋል። በቃ ምን ተረፍን? ምን አለቀ? ምን ቀረን አሁን? ይህን ይመስላል።